ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ዜናዎቹን ወደ እናንተ ማደርሰው ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። ተጋላጭ የሆኑ የስራ ዘርፎችን በጥናት በመለየት ችግሮቹ እንዳይፈጠሩ ለመከላከል እየሰራን ነው ሲል የፌዴራል ታክስ ይግባኝ ኮሚሽን አስታወቀ። በ2014 በጀት ዓመት የታክስ ይግባኝ ውሳኔ ከባለፉት ዓመታት ጋር ሲነጻጸር የተሻለ አፈጻጸም የታየበት እንደነበር የኮሚሽኑ ፕሬዝዳንት አቶ ሙሉጌታ አያሌው ተናግረዋል። ኮሚሽኑ የ2014 በጀት ዓመት እቅድ አፈጻጸም ግምገማና የ2015 እቅድ የተለያዩ ባለድርሻ አካላት በተገኙበት አቅርቧል። አየለ መስፍን።
የፌዴራል ታክስ ይግባኝ ኮሚሽን የ2014 በጀት ዓመት ሪፖርቱንና የ2015 በጀት ዓመት እቅዱን ለባለድርሻ አቅርቧል። የኮሚሽኑ ፕሬዝደንት አቶ ሙሉጌታ አያሌው ያለ እንግልት የአገልግሎቱ ተጠቃሚ እንዲሆኑ በርካታ ስራዎች ተሰርተዋል። ተገልጋዮችም የአገልግሎት አሰጣጥ ግንዛቤ ተፈጥሮላቸው በተሰጣቸው አገልግሎት መርካታቸውን ከተገልጋዮች የተገኘው ግብረ መልስ ያሳያል ብለዋል።
የፌዴራል ታክስ ይግባኝ ኮሚሽን በፌዴራል መንግስት አዋጅ ቁጥር 983 2008 በአዋጅ የተቋቋመ ተቋም ነው። ዋና ስራው በገቢዎች ሚኒስቴርና በጉምሩክ ኮሚሽን ግብር በዛብን ብለው ቅሬታ የሚያቀርቡ ሰዎችን ጉዳይ ተመልክቶ ውሳኔ የሚሰጥ አካል ነው። በዚህ ዓመት 1069 መዝገብ ሲቀርብ አንድ ሰው አቤቱታ ለኛ ሲያቀርብ በመጀመሪያ እንደመጣ ውሳኔ አይሰጠው። ያቀረበው አቤቱታ ይታይና መልስ መስጠት ያለበት የገቢዎች ወይም የጉምሩክ ኮሚሽን መልስ እንዲሰጥ ይደረጋል። መልስ ከሰጠ በኋላ የመልስ መልስ አለኝ በተሰጠው መልስ ላይ ካለ ይግባኝ ባይ እንደገና እድል ይሰጠዋል። ከዛ በኋላ ግራና ቀኙን ጠርተን በችሎት የቃል ክርክር ከተደረገ በኋላ ነው ውሳኔ የሚሰጥ።
ኮሚሽኑ ሙስናን ለመከላከል ተጋላጭ የሆኑ የስራ ዘርፎችን በጥናት በመለየት ችግሮቹ እንዳይፈጠሩ ለመከላከል እየሰራ ነው ሲሉ ፕሬዝዳንቱ ተናግረዋል።
ከኛ የስራ ክፍል ለሙስና ተጋላጭ ሊሆኑ የሚችሉ የስራ ክፍሎች ምንድን ናቸው ብለን አየን። አንዱ የዳኝነት ክፍሉ ነው። ያው መዝገብ ይዞ ስለሚሰራ የዳኝነት ክፍሉ ነው። ሁለተኛው ሬጅስትራር ነው። ያው የሚመጣው ሰው መጀመሪያ የሚያገኘው ሬጅስትራርን ነው። ቅድም እንዳልኳችሁ ከ30 ቀን ከማስያዣ ጋር ተያይዞ እንዲሁ abuse ሊደረጉ የሚችሉ ነገሮች ሊኖሩ ይችላሉ በሚል እዛ ጋር አይተናል። ሶስተኛው ፋይናንስ ላይ ነው ብለን ለይተናል። በዚሁ መሰረት ዳኞች ጋር ሁልጊዜ አርብ አርብ ግምገማ አለ። በጣም የሚገርመው ነገር እኛ ጋር እስካሁን ውሳኔ ሲሰጥ unanimous በሆነ ድምፅ ነው ውሳኔ የሚሰጠው። ሰባታችንም ስንስማማ ነው ውሳኔ የሚወጣው። ልዩነት የሚፈጠርበት ሁኔታ አለ። ከዛ ውጭ በተባበረ ድምፅ ነው ውሳኔ እየተሰጠ ያለው። ክትትልም ግምገማም እየተደረገ ነው ያለው።
የይግባኝ ስርዓቱን ፍትሐዊነት ለማረጋገጥ የአሰራር ሂደቱን ለማዘመንና ቅሬታዎች በተያዘላቸው የጊዜ ሰሌዳ ተፈጻሚ እንዲሆኑ ይደረጋል ብለዋል።
በጣም ብዙ ገንዘብ አውጥተን የ database ገንብተናል። ነገር ግን እስካሁን ድረስ 60 ሰዎች ብቻ ናቸው በ online register ያደረጉት። እኛ የምንፈልገው በዚህ በሚቀጥለው በ2015 ከወረቀት ንክኪ ውጭ አድርገን በኦንላይን ስራ ለመጀመር ነው። ነገር ግን ያው አጽፈው ገንዘባቸውን ከፍለው ከ lawyers ብዙ ገንዘብ ከፍለው አጽፈው ወረቀት ይዘው ሲመጡ no ብሎ መመለስ ስለማይቻል እንዲሁ እያስተዋወቅን እየሄድን ነው። እዛው እያስቀመጥን እኛው ጋር እንዲሞሉ ወደ system ኡ እንዲገቡ የማድረግ ስራ እየተሰራ ነው ያለው። በ2015 በተጠናከረ መልኩ ለማድረግ already ለምቷል። ስራውም ተሞክሮም ውጤታማ መሆኑ ተረጋግጧል።